የምመጣው ያው ደስ የማይል ነገር ነው። እስኪ አንድ ቀን ሀገራችን ሰላም ሆኖ እኛም ደስ የሚል ነገር ይዘን እንመጣ። ቆይ ለምንድን ነው ግን ኢትዮጵያ አረብ ሀገር ያለመደ ውጭ ሀገር ያልሄደ ወንዶች ትዳር ትይዙና ከዛ ወይ ማጣት ሊሆን ይችላል ወይ የሆነ ነገር ሊሆን ይችላል። ግን ተስፋ ቆርጣችሁ ልጅ አስታቅፋችሁ የምትጠፉ ወንዶች ግን በጣም እንጃ። ቆይ ለምንድን ነው አሁንም አንዱ ፋሽን ሆነ? በቃ እንግዲህ መጀመሪያ ልጅ እስከምትወልዱ ድረስ ሰላም ናችሁ ወይ ደግሞ በዛ መሀል ፍቅር እያለ ወይ ችግር ሊሆን ይችላል። ማጣት ከባድ ነው። ግን ለምንድን ነው ተስፋ የምትቆርጡት? ወንድ ቶሎ ብላችሁ ለምንድን ነው ተስፋ የምትቆርጡት? ለመውደቅ ተስፋ የምትቆርጡት ለምንድን ነው? እንደኛ እንደ ሴቶች ጠንካራ አትሉም? እኛ እኮ ታጠቅ እንደምንለው አንጀታችን፣ እናንተ ደግሞ ቀበቷችሁን ታጠቅ። በቃ ችግርም ቢሆን በቃ አብራችሁ ማሳለፍ። አንድ ሴት ልጅ እኮ ያለ አባት ያለ አንድ ነገር ያለ አንድ ረጅ ቤተሰብ እንኳ ቢኖራት እውነት ከባድ ነው። ማለቴ በቃ አንድ ልጅ ወልዳ ሴት ልጅ ወልዳ በቃ ልጅ ወልዳ እንዲት ለብቻዋን ማሳደግ ገንዘብ እንኳ ቢኖራት ከባድ ነው። ደግሞ ያለ ገንዘብ ያለ ምን በዛ ላይ ወይ የቤት ኪራይ ሊሆን ይችላል። እውነት በጣም ከባድ ነው። አብራችሁ ችግርንም ሁሉንም ነገር አብራችሁ ብትችሉ ለምንድን ነው ቶሎ ተስፋ የምትቆርጡት? እሷ እኮ ልጇን ጥላ አትሄድም። እናንተም እኮ ወልዳችሁታል ያንን ልጅ። ስለዚህ ካብራችሁ ማሳደግ ወይ ደግሞ ታልሆነልኝ በውጭም ቢሆን መርዳት። እንጃ ለምንድን ነው ተስፋ የምትቆርጡት? በጣም ጥያቄ አለኝ። ጥያቄ መልሱልኝ፣ ለወንዶች ማለት ነው። እውነቴን ነው። ብዙ ጊዜ ጥያቄ ይሆንብኛል። ቆይ ለምንድን ነው በቃ በገጠሩም ትትሄዱ በከተማውም ቤትም ሀገር ትንሰማ በቃ ይሄ ነው። አሁንማ ሚዲያ ላይ ሁሉም ይመጣል። ግን እኔ በጣም የማዝነው ለእናቶች ነው። ለእናቶች ለእህቶች እውነት ከባድ ነው። አንዲት ሴት ልጅ ብቻዋን ልጅ ማሳደግ። አሁን ይቺ ልጅ ሁለት ልጆች ይዛለች፣ ሁለት መንታ ለምሳሌ ሶስት ሁለት አንድ።
ቆይ አንዴ አታሳልፉት። ቆይ እዚህ ቪዲዮ ላይ የምታዩት ጓደኛዬ ናት። እግዚአብሔር ከዚህ በፊት አብረን ተምረናል። እባካችሁን ይህንን ቪዲዮ ለሁሉም ሰው እንዲደርስ አድርጉ። Copy link፣ share እያደረጋችሁ በማርያም ያለንን ያላችሁን እባካችሁን እንርዳት። በማርያም ጓደኛዬ ናት፣ እንርዳት እባካችሁ።
እንደምችል እራሱ አላውቅም።
ወረህመቱላህ በረካቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ይቅርታ ተኝቻለሁ፣ ግን ወላሂ በጣም አሳዝናኝ ነው። ነች የምትደበደበው ልጅ ቀደም ሰርቼባታለሁ፣ ግን እንደው ያ አላህ እንደው አላህ ይድረስላት የኔ እናት፣ አንጀቴን ነው የበላኝ ወላሂ። ነች ደግሞ ጓደኛዬ ናት እያለች ነው። እስኪ እንደው ያ ረቢ ምነው ለዚች ለልጅ ብቻ የመዳም ቅመሞች ምነው ጨከናችሁ እንዴ? በእርግጥ ባሰብን፣ ወላሂ ባሰባችሁ አውቃለሁ። ግን ወላሂ መዳም ቅመሞች ይችል ተህይወቷ ተዝክ ህይወት ብናዋጣት እውነት አንጀት ነው የምትበላው። እኔ እንጃ አላውቅም። ወላሂ ስንቱ ተረድቶ ይቻላል። እኛም መዳገባን እና እስኪ እንደው ይህን ቪዲዮ አይታችሁ ዝም አትበሉ፣ share duet እያደረጋችሁ አድርሱ። እስኪ እንደው ለሚመለከተው አካል እንደችል ወጣው ብላ እስካሁን ቪዲዮ አልሰራችም፣ ግን ትሞትም ትዳንም አናውቅም። እንደው ወላሂ ለምን ግን ለምን እውነት ለምን እኔ እንጃ ብቻ አላውቅም። መፍትሄ ቢደረግ ፍትህ ለወጣቶች፣ አሁንም ቢሆን ፍትህ ለወጣቶች፣ ፍትህ ለወጣቶች አሁንም ቢሆን እና ያ አላህ እና ደግሞ በሳውዝ አፍሪካም ላሉ ወንድሞቻችን ንብረታቸውን እና ተነ ንብረታቸው ለሚቃጠሉ ወንድሞቻችን፣ ለሚገደሉ በግፍ ወንድሞቻችን አላህ ዱዓ አድርጉላቸው። አላህ ሱብሃነሁ ወተዓላ ይጠብቃቸው እና ያሉትም አላህ ይጠብቃቸው። እኔ እንጃ ብቻ በሄድንበት የሰሜን ሸዋ ልጆች ይኸው አለቁ፣ 20 ምናምን ልጆች አልቀዋል እየተባለ ነው። ብቻ አላቅም እኔ እንጃ ወላሂ በመንገድ ላይ ያሉ ወንድሞቻችን ብዙ አሉ። ማን እንደሞት አናቅም። ወላሂ እኔ እንጃ። እና መንግስት ይህንን ነገር ቆም ብሎ ቢያይ በቃ አለቁ፣ ህዝቡ አለቀ። ወይ ለወጣቱ ስራ ይፈጠርላቸው ሀገራቸው ላይ እንዴ በቃ እናቶች በቃ ያለ ቀባሪ በቃ አሳድገው ለፍተው በቃ እዚህ ደረጃ ያደርሷቸው እነሱ ምን ሰርተን ነው ይህን የልጅ ጡረታ አንሆንም ብለው ሄደው በመሄድ በባህር ሄደው ስንት ተንገላተው ውሃ ጥሙን ራቡን የኔ ክርታታ ሁሉን ነገር ችለው እውነት ይኸው እንግዲህ መኪና ተገልብጦ መሞት ማለት አስቡ። እሱ አላህ ስብሓን ወተዓላ የቀደረው አይቀርም የትም ብንሆን ግን የኔ ክርታታ ክርትት እንዳሉ ረሃብ እንደራባቸው ውሃ እንደጠማቸው ወላሂ ላዝምን እንጃ ያችን መንገድ የማውቃት ያውቃታል። እኔ ባህሩን አላየሁም ሀቂቀትን፣ ግን ያንን የበረሃ መንገድን አይቼዋለሁ። በቃ በጣም ከባድ ነው እና ምንም ነገር መንግስት የሚመለከተው አካል የሚዲያ ጫና ቢደረግ ወላሂ ለአዝምን ይህ በህጋዊ እንዲከፈት ይደረጋል ወይ ደግሞ የባህር መንገድ እንዲቀርብ ይደረግ። እውነት ለመናገር ህዝቦቻችን አለቁ፣ ወላሂ አለቁ። እኔ አላቅም አለቁ። በቃ እንዲ በቃ ወንድሞቻችን አለቁ፣ ባሎቻችን አለቁ። በቃ እንዲ በጣም ከባድ ነው። ኧረ ያ አላህ እኔ እንጃ ተቀን ወደ ቀን የምንሰማው ነገር በሙሉ በቃ እኔ እንጃ። አሁን እንግዲህ አስቡ ስንት ወጣቶች መሞት ማለት የአንድ አካባቢ ልጆች ናቸው። እንግዲህ ከአላህ ምን ሰርተው ይብሉ፣ በቃ ምን ሰርተው ይብሉ እንዴ እራባቸው በቃ እኔ አላቅም፣ ብቻ አላቅም። አላህ መላይ አላቅም። እሱ የፈጠረን ጌታ አላህ የሞቱትን አላህ ይርሐማቸው። አላህ ስብሐነ ወተዓላ ይርሐማቸው። አየው አሁን እኔ እንጃ እኔ የምለው ጠፍቶኛል። ይቅርታ ይቅርታ፣ ወላሂ በጣም ከባድ ነው። እኔ አላቅም። ሀገራችን ሰላም አድርግልን። እንደው ያ አላህ የማይጠቅመውን ነገር ንቅል ያርግልን። እንደው ይህን ሰውዬን አላህ ይንቀለው። እኔ የምለውም አላቅም ብቻ አላቅም። እንግዲህ ፈጣሪ እንደው ለህዝብ የማይበጅ ነገር ተሆነ አላህ ይንቀለው። በቃ እንዲ ምን በወጣን እኛ። ይቅርታ አፎን እና ይህን ይመስላል። በቃ እኔ አላቅም። ብቻ አላህ ሱብሓነሁ ወተዓላ ይድረስላቸው፣ አላህ ያርሐማቸው። የታመሙትንም ደግሞ አላህ ያሽራቸው። ለሀገራቸው እንኳ ቀብር ቢበቁ ደስ ይለናል። 1 ቢሊዮን አላቅም። ሬሳቸውን የኢትዮጵያ አሁን እንግዲህ በየእንትኑ ናቸው እና እነዛን አንስቶ ወደ ሀገራቸው ለእናት እናት አልቅሳ አይኗም አይኗ አይቶ ቀብር ትገቡ እንኳ አይኗ ብታይ እንደው ተስፋ ያላት ልጄ ይመጣል ሰው ሀገር ሄዷል ተምንትል ተስፋ ቆርጣ ሞተ እንኳ ቢሏት እናት አትቆርጥም አይኗ ታላየና እንደው ለእናቶች ትሉ እነዚህን የሞቱትን እንኳ ወደ ሀገር ቢመልሷቸው ጥሩ ነበር። እኔ አላቅም በቃ ወላሂ በጣም ከባድ ነው። አሁን ህዝቡን ማዋጥቶ የሚችለው አይመስለኝም። በጣም ብዙ ነው ህዝቡ፣ በጣም ብዙ ነው። እኔ አላቅም ብቻ አላቅም። እኔ እንጃ በቃ በጣም ነው የሚከብደው። አላህ ይርሐማቸው፣ አላህ ጀነተ ፍርዶስን ይወፍቃቸው፣ አላህ ስብሐነ ወተዓላ ሸሀዳን ይወፍቃቸው ነው የምንለው። እንግዲህ ከአላህ እንዲህ ያለው ስንት ተንከራተው ስንት ሆነው መጥተው ስንት ስቃይ አይተው መጥተው ዛሬ እንግዲህ እንደዚህ ሲሆኑ ጥቅምት 4 ላይ ነው የተባለው። ጥቅምት 4 ነው። እኔ እንጃ እንግዲህ ይህን ይመስላል። አላህ ይርዳቸው። አላህ ስብሐነ ወተዓላ የታመሙትንም አላህ ስብሐነ ወተዓላ ያሽራቸው፣ አፊያቸውን ይመልስላቸው። በጣም ከባድ ነው። ለማንኛውም እንተኛ ነው። Bye bye። Like subscribe አድርጎ አበረታቱኝ። አላህ ስብሐነ ወተዓላ መልካሙን ነገር ይወፍቃችሁ። አላህ ይጠብቃችሁ። ሀገራችን ሰላም ያደርግልን። በላውን ሁሉ አላህ ያብርድልን። እኔ አላቅም ብቻ።
የሸዋ ልጆች ናቸው። የአጣዬ ልጆች አካባቢ ናቸው። 30 ልጆች፣ 30 ልጆች imagine በአንድ መኪና። እንግዲህ እነዚህ ልጆች እንግዲህ ሰርቼ ያልፍልኛል፣ እለወጣለሁ፣ እቀይራለሁ ብሎ እንደ ማንኛውም ሰው ሳውዲ አረቢያ ወደ ስደት እንደሚሄደው ሰው ስደት እየወጡ እያለ ያንን ሁሉ በረሃ አቋርጠው፣ ያንን ሁሉ ባህር አቋርጠው፣ የመን አልፈው፣ አስቡት እንግዲህ ይሄ ዋድ ዋሰር ማለት በሳውዲ አረቢያ ውስጥ ግማሽ ሳውዲ አረቢያ አካባቢ ያለ አንድ ቦታ ነው። ዋድ ዋሰር አካባቢ እንደደረሱ እነዚህ ልጆች 30 ልጆች በአንድ መኪና ላይ ተጭነው እየሄዱ እያለ የመኪናው አደጋ ደረሰበት ማለት ነው። ወዴት ነው ተጭነው እየሄዱ ያሉት? ወደ ሪያድ ማለት ነው። በምሽዋር ተጭነው እየሄዱ 30 ልጆች በአንድ መኪና ላይ እየሄዱ እያለ መኪናው ተገለበጠና 20ዎቹ ህይወታቸው አልፏል ማለት ነው። ስለዚህ ይህ እንደ ሀገር እጅግ በጣም ቅስም የሚሰብር፣ እጅግ በጣም ልብ የሚሰብር፣ ለቤተሰቦችም በጣም ዘግናኝና ቅስም የሚሰብር ነገር ነው። እንደ ሀገር ራሱ የሀዘን ዜና ሊታወጅበት የሚገባ ነው። ሀገር የምታዝንበት ጉዳይ ነው የተፈጠረው። ወገን፣ ቀላል ነገር እንዳይመስላችሁ። የ20 ወጣት ህይወት ነው። 20ዎቹ ኢትዮጵያውያን ናቸው። እነዚህ 20 ኢትዮጵያውያን ደግሞ በአንዲት ፀሐይ ነው፣ ለዛውም በሰከንድ ውስጥ በተፈጠረ የመኪና አደጋ ህይወታቸው አልፏል ማለት ነው። ይሄ ነው የተፈጠረው። ይሄ እንግዲህ ይችን እህታችን ናት በውስጥ መስመር መጥታ ይሄንን ወንድማችን ሳውዲ አረቢያ ከገባ ቅርብ ጊዜ ሆኖታል። ነገር ግን እህቱ በምሽዋር እየሄደች ስለነበር የመኪና አደጋ እንደደረሰባት ሰምቶ የእህቱን አስክሬን ለማፈላለግ ነው እዛ ቦታ ላይ ሲንከራተት የነበረውና እዛ ቦታ ላይ ሲሄድ ደግሞ ቋንቋ አይችልም፣ እንግሊዘኛም አይችልም፣ አረብኛም አይችልም። ስለዚህ ብሬክስ እባክህ።